አሁን እየፈሰሰ ነው በዚህ ሰዓት። አሁን በዚህ ሰዓት በጌታ ፊት ነው የማወራው። ሴት ልጅ ናት፣ ግን ይሄ ህፃን ልጅ በቂጣቸው የሚደረገው ምንድን ነው የሚባለው? ከዛ ያለፈ ትልቅ ነገር ጠላት በእሷ ላይ ያወጀው አዋጅ ነው ማየው። አላቃትም፣ አታውቅም። አሁን በዚህ ሰዓት ደም እየፈሰሰ ነው። ሴት ሆኖ አስቡ። እቺ ሴት ደሙ በጣም ብዙ ጊዜ የቆየ ነው። ከሰዎች ጋር ስትቀመጥ ትሸማቀቃለች። አምልጦ ይሁን እያለች በጌታ መንፈስ ሳየው አይኑን ለማየት የደረሰ ልጅ fail አድርጎ ተበላሽቷል አይደለ? እግዚአብሔር ግን ነቀፌታውን ዛሬ ከእሷ ህይወት ላይ ያስወግዳል።
አሜን።
ሴት ሆኖ አስቡ እንግዲህ በዚህ ሰዓት ላይ ደም በቀን በቀን መፍሰስ ማለት አሁን እየወረደ ነው። በጌታ መንፈስ ሳየው እያመለጠ ነው ያለው። እግዚአብሔር እቺ ሴት በደንብ እዩዋት። አሁን ጸልያለሁ። በሚመጣው እሁድ ሲመጣ እዚህ ታገኛላችሁ።
አሜን።
ውባለምን ታውቂያለሽ? ውባለም አንቺ ነሽ።
እኔ አዎ።
ኩተፎ ማን ነው?
አባትስ።
ያንቺ አባት።
እልልታ የታል ለጌታ ክብር? እልልታ፣ እልልታ፣ እልልታ።
መስፍን ማን ነው? እዚህ ጉባኤ ውስጥ መስፍን የሚል ድምፅ ሰማው። አንተ ነህ? እንዴት ነህ?
ደህና ነኝ።
ከየት አካባቢ ነው የመጣው?
ከሆሳዕና።
ከሆሳዕና።
አዎ።
እንክተት ዋላም ቢሆን ዛሬ ቀኔ ነው።
ጡማ።
ዛሬ ያንተ ቀን ነው። እወጣለሁ በል እስኪ።
ይወጣለሁ።
እወርሳለሁ በል እስኪ።
ይወርሳለሁ።
የኔ ነገር አይበላም በል እስኪ።
የኔ ነገር አይበላም።
በል።
የኔ ነገር አይበላም።
ድገመው።
የኔ ነገር አይበላም።
ሳይ እንደኔ ግብዳ አማርኛ ነው። ለሰው ማቻ ለእግዚአብሔር እግዚአብሔር ላንተ አንተ ሰው በርን ከፍቼ እላለሁ አለ ላንተ።
አሜን።
ስትሄድ አየሁ፣ የት እንደሆነ አላውቅም። እግዚአብሔር በሮችን ከፍቼ እላለሁ።
አሜን።
ሞት በእናንተ ቤት ላይ አይሆንም።
አሜን።
ሐዘን በእናንተ ቤት ላይ አይሆንም።
አሜን።
እዚህ ቁጭ ብዬ ሳውዝ አፍሪካ ላሉ ለቤተሰብ ጸልያለሁ። እግዚአብሔር አዲስ ነገር አድርጋለሁ አለ።
አሜን።
ስኬት ይኸውልህ፣ ቅርብ ቀን ውስጥ ከዛ ሊሰማ ያለው ዜና እግዚአብሔር አዋጁ ተቀየረ አለ።
አሜን።
ለማን እንደሆነ አላውቅም። አዲስ ዜና ትሰማለህ እንጂ ሐዘን አልሰማም አለ ጌታ።
አሜን።
በሚቀጥለው እሑድ ሲመጣ እዚህ ትመሰክራለህ።
አሜን።
ይሄ 4 ቀን ለአንተ የምስጋና ሳምንት ነው።
አሜን።
ቁጭ በል፣ አጨብጭቡ ለጌታ ክብር። አንድ ልጅ አለሽ። ምልክት ነው የማወራው። ልጅሽ ያለው ሴት ልጅ ነው። ክፍለ ሀገር አስቀምጠሻል። ውጭ ሀገር መሄድ ትፈልጋለሽ። አሁንም የባለቤትሽ ስም ከመስፍን ጋር የተያዘ ነው። ሁለተኛ ከዛ ጊዜ ጀምሮ ባንቺ ደም እየፈሰሰ ነው ከሰውነትሽ አለሽ። እዚህ ጉባኤ ፈረንሳው normal ደም የሚተርት ልጅ መሸከም እስከማትችይ ድረስ ጠላት ከላይሽ ላይ ደም እንዲፈስ ያደረገው አዋጅ ሲገለበጥ አየው። አለሽ እቺ ሴት አንቺ ነሽ። አጨብጭቡ ለጌታ ክብር። ታዳ ቆይ ቆይ እስቲ አልሞትም በህይወት እኖራለሁ በይ።
አልሞትም በሕይወት እኖራለሁ።
ድገም እስቲ።
አልሞትም በሕይወት እኖራለሁ።
እ
አልሞትም በሕይወት እኖራለሁ።
ፈውስ ትፈልጋለሽ?
አዎ።
ፈውስ ትፈልጋለሽ?
አዎ።
ነይ እስቲ እኔ ጋር ቆይ፣ ከፍ አድርጎ እስቲ ሁላችሁ እጃችሁን ልጸልላችሁ። ለእሷ እየጸለይኩ እግዚአብሔር እንዲህ ብሎኛል። በእናንተ ቤት ውስጥ የታወጀው አዋጁን ዛሬ እገለብጣለሁ አለ። በእናንተ ቤት ውስጥ ጠላት ያወጀው አዋጅ እገለብጣለሁ አለ። ስኬትን ከዚህ ቀን ጀምሮ አውጃለሁ አለ። በረከትን ከዚህ ቀን ጀምሮ አውጃለሁ አለ። አሁን ለእሷ እየጸለይኩ ለዘጠኝ ሰዎች አዲስ በር ሲከፈት አየሁ። ዮሐንስ ወንጌል ምዕራፍ 9 ያለው ሰው አንድ ሰው ያነባል።
ሲያልፍም ከመወለዱ ጀምሮ እውር የሆነን ሰው አየ።
እሺ።
ደቀ መዛሙርቱ መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው?
እሺ።
እርሱ ወይስ ወላጆቹ ብሎ ጠየቁ።
ቆይ በቃ አንቺ ሴት ምን አድርጋ ነው ብሎ ሰዎች በአንቺ ላይ የሚያወራው የውሸት ወሬ እግዚአብሔር አፍርሻለሁ አለ።
አሜን።
አሁን እየፈሰሰ ነው በዚህ ሰዓት።
አዎ።
አሁን በዚህ ሰዓት በጌታ ፊት ነው የማወራው። ሴት ልጅ ናት፣ ግን ይሄ ህፃን ልጅ በቂጣቸው የሚደረገው ምንድን ነው የሚባለው? ከዛ ያለፈ ትልቅ ነገር ጠላት በእሷ ላይ ያወጀው አዋጅ ነው ማየው። አላቃትም፣ አታውቅም። አሁን በዚህ ሰዓት ደም እየፈሰሰ ነው። ሴት ሆኖ አስቡ። ምን ያክል ጊዜ ሆነ?
ይቆያል።
ምን ያክል ዓመት ሆነ እንደዚህ ከጀመረ?
አዎ።
ስንት ጊዜ ሆነ? አይዞሽ፣ ረዥም ጊዜ ሆነ።
አዎ።
በጌታ መንፈስ ሳየው የደረሰ ልጅ አይኑን ለማየት የደረሰ ልጅ fail አድርጎ ተበላሽቷል አይደለ?
አዎ።
ይሄ curse ነው። እግዚአብሔር እንዲህ ብሎኛል። እቺ ሴት ደሙ በጣም ብዙ ጊዜ የቆየ ነው። ከሰዎች ጋር ስትቀመጥ ትሸማቀቃለች። አምልጦ ይሁን እያለች እግዚአብሔር ግን ነቀፌታውን ዛሬ ከእሷ ህይወት ላይ ያስወግዳል።
አሜን።
ሴት ሆኖ አስቡ እንግዲህ በዚህ ሰዓት ላይ ደም በቀን በቀን መፍሰስ ማለት አሁን እየወረደ ነው። በጌታም በሳየው እያመለጠ ነው ያለው። እግዚአብሔር እቺ ሴት በደንብ እዩዋት። አሁን ጸልያለሁ። በሚመጣው እሁድ ስትመጣ እዚህ ታገኛላችሁ።
አሜን።
ውባለምን ታውቂያለሽ? ውባለም አንቺ ነሽ።
እኔ ነኝ። አዎ።
እኔ የምልሽ ኩተፎ ማን ነው?
አባቴ።
ያንቺ አባት። አጨብጭቦ ለጌታ ክብር። ለሰው የማይቻል እግዚአብሔር ከአባትሽ የሚመጣው እርግማን እግዚአብሔር ሰበር ያለው አለ።
አሜን።
ህይወትሽ ከዛሬ ጀምሮ ይቀየራል።
አሜን።
ኑሮሽ ከዛሬ ጀምሮ ይቀየራል።
አሜን።
ባንቺ ላይ የተሰራ መሳሪያ አይከናወንም። ጨለማው ካንቺ ላይ ተነቀለ።
አሜን።
ለሷ እየጸለይኩ በደማችሁ ውስጥ ችግር ያላለባችሁ ሰዎች እዚህም ያላችሁ ይሄን ቴሌቪዥን ለሚከታተሉ ሁሉ በጌታ በኢየሱስም የፈውስ ኃይል፣ የበረከት ኃይል፣ የእግዚአብሔር እጅ በኃይል እንዲገለጽ ጸልያለሁ። ውሰዱ በኢየሱስም ይሄን በረከት ውሰዱ፣ ይሄን ፈውስ በኢየሱስም ተቀበሉ። በኢየሱስም ይሄን ፈውስ ከዚህ ቀን ጀምሮ የትኛውን ተጽዕኖ በኢየሱስም የወደቀ ይሆን። አሜሪካ፣ ካናዳ፣ በተለያዩ አገር ሆናችሁ ይህን የሚሰሙ ሰዎች በደማችሁ በአጥንታችሁ ውስጥ በሽታ ያላችሁ ሰዎች በጌታ በኢየሱስም ከማንኛውም በሽታ ነፃ ውጡ። የፈጠነ ፈውስ በኢየሱስም ያገኛችሁ። ይህ ሰዓት የፈውስ ሰዓት ነው። ይህ ሰዓት የበረከት ሰዓት ነው። ከበሽታችሁ ነፃ ወጥታችኋል። ከአጋንንት እስራት ነፃ ወጥታችኋል። በኢየሱስ ስም ጉባኤ እጅን ብድግ አድርግና ኢየሱስ ይችላል በለው እስኪ። እስኪ እኔ አልሞትም በይ እስኪ።
እኔ አልሞትም።
ድገም እስኪ።
እኔ አልሞትም።
አሁን ጸልያለሁ። ሄደሽ ይሄን ዳይፐሩ ምንድነው ያሰርሽው ነገር እሱን ትቀይሪያለሽ። ንጹህ ሆነሽ አምሮብሽ ተፈውሰሽ።
አሜን። አሜን። አሜን።
ባለቤትሽ አለ እንደዚህ ጉባኤ ውስጥ?
የለም።
ማን ነው ስሙ? የት ነው ያለው እሱ? ስሙ ማን ነበር?
መለስ።
መለስ። አባቱ የት ነው ያለው? አባቱ የት ነው ያለው? እሱ
ሌላ ቦታ።
ሌላ ቦታ ነው ያለው። ይሄ ሰውም ይሰራል ይለፋል፣ ግን በረከት የለውም። እግዚአብሔር ነገሩን በኃይል ቀይራለሁ አለ።
አሜን።
ደጆች በኃይል ይከፈታሉ።
አሜን።
አንድ ውሃ ካለ ትሰጣላችሁ ለኔ።
ሞቴን ስመኘው ያ ክፉ ጠላት
የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበር ተብሎ ጻፈ። ይህ ንጹህ ውሃ ነው። ስሙ ሲደመር ኃይል ያለበት እሳት ያለበት ውሃ ነው። በናዝሬቱ በጌታ በኢየሱስ ስም ጠላት ያወጀው አዋጆች የሟርት ድግምት ሆነ በሽታ ሆኖ ሳይታወቅ የተቀመጠ የትኛውም በኢየሱስ ስም ይፍረስ። በዚህ ውሃ ላይ ስሙ ጠርቻለሁ። በናዝሬቱ በኢየሱስ ስም አሜን። ጠጪስ።
ሞቴን ሲመኘው ያ ክፉ ጠላት ዛሬ ግን
ደሞ ላይ የተቀመጠ ማጽኖ ላይ የተቀመጠ ከዚች ቀን ጀምሮ በኢየሱስ ስም ነፃ ወጥተሻል። ሂጂ ከምስጋና ጋር ትመጫለሽ። አጨብጭቡ ለጌታ ክብር። እንዲህ አድርግ ጣቴን ከኔ ጋር እግዚአብሔር ተዋጊ ነው በልስ።
እግዚአብሔር ተዋጊ ነው።
ስሙም እግዚአብሔር ነው በልስ።
ስሙም እግዚአብሔር ነው።
እና እስኪ እኔ ጋር ና። እግዚአብሔር ሰው በአንተ ምክንያት ወንጌል በትግራይ ክልል በኃይል እግዚአብሔር አሰፋለሁ አለ።
አሜን። Yes አሜን።
በእኔ ምክንያት በልስ።
በእኔ ምክንያት
በትግራይ ክልል ላይ ወንጌል በኃይል ይሰበካል።
በትግራይ ክልል ላይ ወንጌል በኃይል ይሰበካል።
ኢየሱስ በኃይል ይነግሳል።
ኢየሱስ በኃይል ይደርሳል። በኢየሱስ እፈልጋለሁ በጣም።
አትፈልግም? አንደኛ በሚያዩ ሰዎች ሁሉ አንተ ጴንጤ ሆነ ምን አመጣ እያሉ ነው።
ትክክል ነው።
ያንተ ጴንጤ ምን ይሰራ እያሉ ነው።
ትክክል።
ተመልሰህ እኛ ግባ እያሉ ነው።
Yeah.
ጠጣ እያሉ ነው።
ትክክል።
ጨለማ ውስጥ ግባ እያሉ ነው። አንተ ግን ከኔ ጋር ያለው ኢየሱስ ይበልጣል እያልክ ነው ያለው።
ትክክል።
ያንን ጨለማ አልፈህ መጣው ኢየሱስን ስለምትወደው ነው።
ትክክል።
አንተ የኑሮ ችግር የለብህም፣ የቪዛ ችግር የለብህም። ግን ሁሉን ትተህ እግዚአብሔርን እየጠበቀ ነው ያለው።
ትክክል። አዎ።
እግዚአብሔር እንዲፈርድ ትፈልጋለህ?
በጣም እፈልጋለሁ። በጣም በተለይ አሁን።
አዎ።
አዎ።
እግዚአብሔር እንዲፈልጥ ትፈልጋለህ?
በጣም።
ባለቤቴ ትላንትና እጅግ መልካም ሰው ነበረች።
በጣም።
ላንተ በጣም ምቹ ሰው ነበረች። ጥሩ ገንዘብ ነበር።
በጣም።
ጥሩ ህይወት ነበር።
ትክክል።
ላንተ ብቻ አይደለም የኖርከው፣ ለብዙ ሰዎች እየኖርክ ነበር።
ትክክል።
የተሻለ ሀገር ላይ ነበርክ።
አዎ።
ከኢትዮጵያ ውጭ ነበርክ።
አዎ።
የት ሀገር ነበርክ?
ላቲን አሜሪካ።
ላቲን አሜሪካ ነበርክ። አጨብጭቦ ለጌታ ክብር። ስራ ቦታ አለ እዚህ ቦሌ ቡልቡላ ላይ?
አዎ አለ።
ምግብ ቤት ነው። ምንድን ነው?
ምግብ ቤት።
ምግብ ቤት ነው።
አዎ።
ተቀማ፣ ንብረት ተቀማ፣ ሀብት ተቀማ። አንተና እግዚአብሔር ብቻ ነው ያለው።
ትክክል ነው።
አሁን ያለው ሁኔታ ስልክን አውጣ። ይሄ አንተን የማይመጥን ስልክ ነው።
ትክክል።
ትልቅ መኪናዎች ነበሩ፣ ብዙ ገንዘብ ነበር።
አሜን። Yes, yeah. ትክክል።
አሁን ግን የለም።
የለም።
ጠላት ደጋሚዎች አይደለም እኮ ያንተን የበላው፣ የገዛ ሚስት ምክንያት ነገር ሁሉ ተበላሸ።
ትክክል። አዎ።
በሐሰት እየተከሰስክ ነው ያለው።
ትክክል።
ሚስት ንብረትን ከልክላለች አይደለ?
አዎ።
እግዚአብሔር አስተፋታለሁ አለ።
አሜን።
ይችላል። ይሄ ሰው በደጋሚ አይደለም ነገሩ የተበላሸው፣ በአስማተኛው አይደለም የተበላሸው፣ በገዛ በስጋው ነው። እግዚአብሔር ጠበቃ አትግዛ፣ እኔ ለአንተ ጠበቃ እሆናለሁ አለ።
አሜን። Yes.
አንተ እንዲህ ነው የምትለው፣ እኔ ጠበቃ ለመግዛትም ገንዘብ አጣው ትላለህ።
የለም።
ሀብት የለም፣ ምግብ ቤትም የለም።
ትክክል ነው። የለም።
አሁን ሙሉ ባዶ ሆነ። እግዚአብሔርን ብቻ ነው የሚጠብቀው። ሰዎች ሁሉ ሲያዩ በጣም የተመቻቸ ሰው ትመስላለህ። አሁን ያለበት ሁኔታ ታች ነው ያለው ነው ታች ነው ያለው።
በጣም
እግዚአብሔር ከታች ወደ ላይ አነሳለሁ አለ። አሁን Company ዎችን ላንተ ይሰጣለሁ አለ።
አሜን። Yes. አሜን።
ለብዙዎች አባት አደርጋለሁ አለ።
አሜን።
ያንተን ትዳር እንደገና ይሰራለሁ አለ።
አሜን።
ከእጅ የወጣው ምርኮ እንደገና ይመልሳለሁ አለ።
አሜን።
ለሱ እየጸለኩ ለብዙ ሰዎች በሩ ሲከፈት አየሁ። ውሰድ በኢየሱስ ስም። ሰዎች ላቲን አሜሪካ ኖሮ እዚህ መጥቶ ንብረቱን ሁሉ ሚስቱ ቀምታ እግዚአብሔር ለኔ ይዋጋል ብሎ ሲያወራ በጣም ይከብዳል። እግዚአብሔር ያሳይ። በባዳ አልተበላም። እውነት ውሸት?
ትክክል ነው።
ኢዮብ ታውቃላችሁ? የኢዮብ ይወጣል በዚህ ውስጥ ላይ አንደኛ ለክርስትና የወጣ ቦታ በጣም የማይመች በጨለማ ውስጥ ኢየሱስ የሚባል የማይሰበክ አይደል እንዴ?
ትክክል ነው።
ሰዎች ሁሉ ቄስ family በጣም ቄስ የተሰበሰበ
ሙስሊም እንኳን አይታወቅም።
አይታወቅም።
ክርስቲያን፣ አዎ። ሙስሊም እንኳን አይታወቅም።
አይታወቅም። እናንተ ሀገር ላይ ሙሉ ቄስ በ family ኦርቶዶክስ ቤት ከዛ ውስጥ ላይ ኢየሱስን የሚጠብቅ ትውልድ መኪና ተቀምጦ
አሜን።
አንድ ሰው እጅን ቢጠግና ኢየሱስ ይበል ይስባክ። አሁን ነው እግዚአብሔር ዘንዶ ያንተን የዋጠውን አስተፋለሁ።
አሜን አሜን። Yes.
አደገኛ የሆኑ ጓደኞች አሉ ለባለቤትሽ።
Yeah, ልክ ነው።
ትዳራቸው የተበላሸ ነገሩ የተበላሸ የማይመች ቦታ የሚውሉ።
በጣም በጣም ትክክል ነው።
አሁን ያንተ ትዳር የተበላሸው በአንተ ምክንያት አይደለም። አንተ ለትዳር ታማኝ ሰው ነህ።
ትክክል ነው።
እዛ ላቲን አሜሪካ ሆነ እንኳን ከሰው ውጭ ሌላ አታውቅም።
ትክክል ነው።
አማራጮች አሉ ግን አትፈልግም።
ትክክል ነው።
የሚጠይቁት አሉ ግን አትፈልግም። አሁን ግን መኪናውን ተቀምታል፣ ንብረቱን ተቀምታል፣ ዶላርን ተቀምታል። አንድ ብቻ አንተ እንደዚህ አለ። እግዚአብሔር እንዲህ ብሎኛል፣ ከዛሬ ቀን ጀምሮ አስጨናቂ መልአክ ወደ ቤቶ እልካለሁ፣ ነገርን በእጅ ላይ አስገባለሁ።
አሜን።
አንድ ሰው ጮህ ይሁን በሉ እባክህ ይሁን። ለሰው ማይቻል እግዚአብሔር አዋጁ ተቀየረ።
አሜን።
የፍርድ ቤት አዋጁ ተሻረ።
አሜን።
እግዚአብሔር ላንተ ይዋጋል።
አሜን።
ከ20 ቀን በኋላ እዚህ መጥተህ ትመሰክራለህ።
አሜን።
ቁጭ በል አጨብጭቡ ለጌታ ክብር። ቁም ቁም። አንተም ትንቢቱን ታስታውሳለህ?
አስታውሳለሁ።
ምንድን ነው ያልኩት?
እዛ ውጭ ሀገር እያለች እና ነገሯ ተበላሽቶ ነበረ እና እኔ መሀል ላይ ቤት እየሰራው እያለው ድንገት ሴትዮዋ ተጣላችና ዱባይ ላይ በአጋጣሚ ድንገት ነው ቢሮ አምጥታ የጣለችው። ከዛ ነገሩ ተቆለፈ እና ሄዳ ወይም ድጋሚ ቢሮ ቲኬት ቆርጦ እንዳይልኩ ከቤት ጠፍታለች ብላ አመለከተች።
እሺ።
ከዛ ቢሮ ላይ እያለች ወደ 3 ወር ቆጠረ።
እሺ።
እኔ ደግሞ ቤት መጀመሪያ ጀምሬው ነበረና መሀል ላይ ቆመ።
እሺ።
ከዛ ባልታሰበ ሁኔታ እግዚአብሔር ደግሞ ትንቢት ባንተ በኩል አመጣና ነገሩ ተከፈተ።
ተከፈተ። አጨብጭቦ ለጌታ ክብር። እሺ።
ከዛ እግዚአብሔር ረድቶኝ ድንገት አንተ እንደነገርከው አንድ ሴትዮዋ በኩል ወደ ስራ ገባች። 3 ሳምንት ሰራች። በዛው ብር ላይ ደግሞ ቲኬት ቆረጡ። ኢትዮጵያ አስገባት። ከዛ መጣች።
እሺ።
ከዛ በኋላ እግዚአብሔር ረድቶኝ እኔም ደግሞ ድንገት አላሰብኩም። እሷ ከመጣች በኋላ ቤትም በሰላም ያልቃል፣ እሷም በሰላም ትመጣለች አልከኝ።
እሺ።
ከዛ እግዚአብሔር ረድቶኝ ቤቱንም በሰላም ጨርሻለሁ።
እሺ።
እሷም ደግሞ በሰላም መጣች። ከዛ ደግሞ እንትን በዚህ አመት መጨረሻ ላይ ነሐሴ መጨረሻ አካባቢ እና መጥቼው ነበር።
እሺ።
Guest house ገባውና guest house ላይ ገብቼ ያለው እና ቃል አውጥተህ ነበርክ እና አሁን አንተ ያለሁበት ሁኔታ ጨርሰ አዲስ አበባ የምትገባው እና በዚህ ወር ላይ
ህዳር ወር
ህዳር ወር ላይ ትገባለህ ብለህ ነበር። እግዚአብሔር ረድቶኝ ህዳር ወር እዚህ አሳለፍኩት።
አጨብጭቡ ለጌታ ክብር። እሱ ሚስቱን ይዞ ወደ guest house ይመጣል። አሁን ትሄዳላችሁ። እሺ ሄዳችሁ ግን በህዳር ወደዚህ ትመጣላችሁ። ህዳር መጥተህ አሁን ደግሞ ሁለት ነገር አውጃለሁ። አሁን የሚሰራው ስራ አንድ፣ ሁለተኛ ለባለቤት ሱፐር ማርኬት የሚያክል ትልቅ ሱቅ ከፍተህ ትሰጣለህ።
አሜን። በኢየሱስ ስም።
ሀሳብ የለም?
ሀሳብ አለኝ።
የምን የሱቅ አይደለ?
የሱቁ ነው።
በቃ ተከፈተ።
አሜን። በኢየሱስ
ሆነ። ምስጋና ይዘህ ትመጣለህ። በረከት ተለቀቀ።
አሜን።
በኢየሱስ ስም ሆነ።
አሜን። በኢየሱስ
ለሰው ማይቻል እግዚአብሔር። ባለቤት የት ናት? ያንተ ቁም በላስ።
አለች። ቁሚ።
እንዴት ነሽ?
ስንት ልጆች አሉሽ? ዳግም ማን ነው? ያንቺ ልጅ። አጨብጭቦ ለጌታ ክብር። አንተ ሰው እስቲ የኔ ነገር አይበላም በልስ።
የኔ ነገር አይበላም።
አንተ አደገኛ ሙያ አለ
አለኝ፣
ግን ስራ የለም።
የለም።
ነገር ሁሉ ተበላሽተዋል።
አዎ።
ቤት ነበር ተበላሽ።
ተበላሽ።
አሁን ግን እግዚአብሔር ሆይ የኔ ነገር መቼ ነው ያልክን ያለው?
አዎ።
ልጆችን አየው፣ ዳግምን አየው።
አይ አሜን። የኔ ልጅ ነው።
ሁለት ልጅ፣ ሁለት ሴት፣ ሁለት ወንድ።
አዎ።
ሁለት አራት ነው በአጠቃላይ ያለው።
አራት ናቸው።
ግን በረከት ላንተ የለም።
የለም።
እግዚአብሔር እንዲህ ብሎኛል፣ ልጄ ከዚህ ቀን ጀምሮ የእጆችን ስራ ይባርካለሁ።
አሜን።
ነገርን በኃይል ይቀይራለሁ።
አሜን።
ከእጅ የወጣውን ቤትን እመልሳለሁ።
አሜን።
ደጆችን በኃይል ይከፍትልሃለሁ።
አሜን።
በረከቶችን በእጥፍ እመልሳለሁ።
ኧረ አሜን።
የተኛው ተጽዕኖ ከቤት ላይ ይሰብራለሁ።
አሜን።
እስቲ አገለግላለሁ በል እስቲ።
አገለግላለሁ።
ድገም እስቲ።
አገለግላለሁ።
በጣም አንተ የመኪና ሙያም አለ አይደለ እንዴ?
በጣም ትልቅ ባለሙያ ነኝ።
የምን?
የመኪና ባለሙያ ነኝ።
ጋራጅ ነው የሚሰራው።
ጋራጅ ነው አዎ ጋራጅ።
ጋራጅ ሰራተኛ ነህ። አጨብጭባ ለጌታ ክብር። ለሰው ማይቻል እግዚአብሔር። ዳግም ትልቅ ነቢይ ነው።
አሜን።
እግዚአብሔር በቤቱ ላይ በጣም በኃይል ይሾማል።
አሜን።
ያንተ ነገር በኃይል ከፍ ይላል።
አሜን።
የፈረሰው ቤት እንደገና ይጠገናል።
አሜን።
በረከት እጅ ላይ ገባ።
አሜን።
ስኬት በእጅ ላይ ገባ።
አሜን።
አሁን account ባዶ ነው ያለው አይደለ?
አዎ።
ባዶ ነው ያለው።
አዎ።
በባዶ account ላይ ተአምራትን ይሰራለሁ።
አሜን።
ነገርን እንደገና እመልሳለሁ።
አሜን።
ለብዙዎች አባት አደርጋለሁ።
አሜን።
አሁን ወዴት ልሂድ እንዴት ልሁን የምትለው ጉዳይ አትፍራ ለጌታ።
አሜን።
በሽታ በአንተ ቤት ላይ አይሰነጥልም።
አይሰራም።
ክፍለ ሀገር ላይ ያለው እናት ላይ ያለው በሽታ እግዚአብሔር መትቻለሁ አለ።
አሜን።
ያንተ ህይወት፣ የባለቤት ህይወት፣ የልጆች ህይወት ሁሉ ከዛሬ ጀምሮ መልካም ሆኗል።
አሜን። ሃሌሉያ።
ቤበን ቆይስ ሴት ልጅቷ ሁለት መንታ ወልዳለች። መንታ ወልደሻል እንዴ? ሁለት ሴት ልጅ መንታ ነው፣ መንታ ናቸው። አጨብጭቦ ለጌታ ክብር። ቆይ ቆይ፣ ለእናንተ ሲጸልይ፣ ለአንተም ሲጸልይ፣ ለአንቺም ሲጸልይ እግዚአብሔር ተአምራት ያደርጋል።
አሜን።
ደጆች በኃይል ይከፈቱ፣ እስራት ሁሉ ይበጣጠስ።
አሜን። አሜን።
ቁጭ በሉ።